ድንገት በመንገዳችሁ ላይ ሳላችሁ አቅራቢያችሁ ካለ አንድ ሕንፃ ላይ እንዲህ ባለው መልኩ ለመውደቅ ከጫፍ የደረሰን የ4 ዓመት ሕፃን ልጅ ብታዩ ምን ታደርጉ ነበር? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ የስደተኛው የማሙዱ ጋሳማ አስደናቂ የሕይወት አጋጣሚ ነው። ይህ ሰው ማሙዱ ጋሳማ ይባላል። የተወለደው በምዕራብ አፍሪካዊቷ ሀገር ማሊ ውስጥ ሲሆን ሕይወት ፊቷን ብታዞርበትና በሀገሩ ባለው ከፍተኛ ችግርና ድህነት ምክንያት የራሱንና የቤተሰቡን ሕይወት ለመለወጥ በሚል ተስፋ ነበር ቀዬውን ለቆ በመውጣት እጅግ ከባድና አደገኛ የሆነውን የቡርኪና ፋሶና የሊቢያን ረጅም መንገድ የሚያቆራርጠውን የበረሃ ላይ የስደት ጉዞ ለማድረግና ወደ አውሮፓ ለመግባት ቆርጦ የተነሳው። ታዲያ ይህ የ22 ዓመት ወጣት ምንም እንኳን ከአስቸጋሪው የስደት ጉዞ በኋላ እንግሊዝ ቢገባም ከዛ በኋላ ግን የገጠመው ያሰበውን አይነት ሕይወት ሳይሆን እስርና እንግልት ነበር። ታዲያ ማሙዱም እንደምንም ከእስር ከተለቀቀ በኋላም በድጋሚ የሳሃራ በረሃን አቆራርጦ ጣሊያን በመግባት ኑሮን ያደረገ ቢሆንም በዛም እንዳሰበው ያልሆነለት ማሙዱ ብዙም ሳይቆይ ፈረንሳይ ወደሚኖረው ታላቅ ወንድሙ ጋር ለመኖር በማሰብ በፈረንጆቹ September 2017 ከጣሊያን ወደ ፈረንሳይ በማቅናት እዚያ ያለው ታላቅ ወንድሙ ጋር መኖር ይጀምራል። ታዲያ ከዚህ በኋላ ነበር አንድ ዓለምን ያስደነቀ እውነት በማሙዱ ሕይወት ላይ የሆነው። ይህ ሰው በፈረንጆቹ May 28 2018 ዓ.ም ነበር የዕለት ጉርሱን ፍለጋ በጠዋት ሰላም አውለኝ ብሎ ወደ ፈረንሳይ ጎዳናዎች የወጣው። በመንገዱ ላይ ሳለም አንድ ያልለመደው አስደንጋጭ አጋጣሚ ይመለከታል። ይህም አንድ የ4 ዓመት ሕፃን ልጅ እንዴትና ለምን እንደሆነ ባልታወቀ መልኩ ከመኖሪያ አፓርትመንቱ አራተኛ ፎቅ ባልኮኒ ላይ ተንጠልጥሎና በሞትና በሕይወት መካከል ሆኖ ለመውደቅ ከጫፍ ደርሶ ሲያለቅስ ይመለከታል። በሰዓቱ ብዙዎች ይህንን ሕፃን ተመልክተው እጅግ ተደናግጠዋል። ገሚሱ ይህንን ሕፃን ለመታደግ ከሕንፃው ስር ቆመው ለመቅለብ በተጠንቀቅ እየተጠባበቁ ሲሆን፣ ገሚሱ ደግሞ ከላይ ሆኖ ሕፃኑ እንዳይወድቅ የተቻላቸውን በመሞከር ላይ ናቸው። ታዲያ የዚህን የ4 ዓመት ሕፃን ነፍስ ለመታደግ በጭንቀትና በውጥረት ላይ ባሉበት ሰዓት ይህ ከማሊ ድረስ ከፈጣሪ የተላከ የ22 ዓመት ወጣት ድንገት በመንገዱ ሲጓዝ ያገኘው የ4 ዓመት ሕፃን ነፍስ ቢያሳዝነው ነበር ባለው አቅም መታደግ እንዳለበት የገባው። ታዲያ እጅግ ድንቅ በሚል መልኩ ልክ እንደ እውነተኛው ስፓይደርማን በ30 ሴኮንዶች ውስጥ ይህንን አራት ፎቅ ወደ ላይ የሚረዝም ሕንፃ ያለምንም አጋዥና ማስተማመኛ በእጆቹ ሽቅብ ወደ ላይ በመውጣት ይህንን የ4 ዓመት ሕፃን ሕይወቱን አደጋ ላይ በመጣል በዚህ መልኩ የታደገው ሲሆን፣ ይህም ስራው ታዲያ በሰዓቱ ዓለምን ያነጋገረና ከፍተኛ አድናቆትን እንዲያገኝም የረዳው አጋጣሚ ነበር። ምንም እንኳን መልካምነት ለራስ ቢሆንም ይህ ሰው ግን በብዙዎች ዘንድም ክብርና ሙገሳን ከማግኘቱ ባለፈ ብዙ በረከቶችን ወደ ማሙዱ ቤት ይዞለት የመጣ ሲሆን የፈረንሳዩ ስፓይደርማን የሚል ቅጽል ስምም አሰጥቶት ነበር። ይህንንም ተከትሎም ታዲያ ወጣቱ ወዲያውኑ ከፈረንሳዩ መሪ ኢማኑኤል ማክሮን ጥሪ የቀረበለት ሲሆን በቤተ መንግስታቸው በክብር ተቀብለው አድናቆታቸውን ከገለጹለት በኋላ በፈረንሳይ ለሚያስፈልገው ነገር ሁሉ ከጎኑ ሆነው እንደሚያግዙት በመንገር የክብር ዜግነትን ሰጥተውታል። በዚያ ላበቃው የመልካምነቱ ትሩፋቶች ግን ከተለያዩ ዓለማት ለማሙዱ ብዙ አስገራሚ ነገሮችን አስከትለው ብቅ ይሉ ጀመር። ያተረፈው የ4 ዓመት ሕፃን ልጅ አባት ልጁን ለብቻው ቤት ጥሎት በመውጣቱ ለእስር የተዳረገ ቢሆንም የልጁን ሕይወት ላተረፈው ማሙዱ ግን ከልብ የመነጨ ምስጋናና አክብሮት እንዳለው የገለጸ ሲሆን ከልጁ ጋር ቀደም ብለው መዝናኛ ቦታ እንደነበሩና ቤት ከገቡ በኋላ ደግሞ አስቤዛ እንዳለቀ በመረዳቱ ቅርብ ካለ ሱፐር ማርኬት ጥቂት ነገሮችን ለመግዛት በማሰብ ቲቪ እያየ የነበረውን የ4 ዓመት ሕፃን ልጁን ሶፋ ላይ እንደተቀመጠ ብቻውን ትቶት ይወጣል። ነገር ግን በሰዓቱ አባትየው ልብ ያላለው ነገር ግን የባልኮኒውን በር ገርበብ አድርጎት ነበር የወጣውና ይህ ነገር ሊፈጠር ችሏል።
ሕፃኑም የአባቱን አለመኖር ሲረዳ ትቶት የሄደ ስለመሰለው ተከትሎት ለመውጣት በማሰብ ወደ በሩ ቢሄድም ዝግ ይሆንበታል። በዚህም ጊዜ ታዲያ ክፍቱን የተመለከተው የባልኮኒውን በር ነበርና ወዲያውም ባልኮኒውን ከፍቶ ወደ ታች ለመውረድ ሲሞክር ነበር ማሙዱ በነፍሱ ደርሶ ሕይወቱን ሊያተርፈው የቻለው። አባትየው የ4 ዓመት ሕፃን ልጁን እቤት አስቀምጦ ከአንድ ሰዓት በላይ በመቆየትና ለአደጋ በማጋለጡ የ6 ወራት እስርና የወላጅነት ስልጠና በሚገባ እንዲወስድ ተፈርዶበታል። ማሙዱም ለሕይወቱ ሳይሳሳ አራት ፎቆችን ያክል በድፍረት በመውጣት የሕፃኑን ሕይወት ማትረፍ በመቻሉ ፈረንሳውያን ሜዳሊያ ከሸለሙት በኋላ የፈረንሳይን የእሳት አደጋ ብርጌድ እንዲቀላቀል በመጋበዝ የሥራ ዕድል አመቻችተውለታል። ይህ በቅጡ የመኖሪያ ፈቃድ እንኳን ያልነበረው ማሙዱ በ2018 ዓ.ም የፈረንሳይ ሕጋዊ ዜግነትን ማግኘት ከመቻሉም ባለፈ በዛው ዓመት በሎስ አንጀለስ በሚዘጋጀው የ BET Humanitarian Award ላይ በክብር ሽልማት ተበርክቶለታል። በፓሪሱ ከንቲባም ተጨማሪ ሽልማት የተበረከተለት ማሙዱ ከንቲባው የፈረንሳይ ስፓይደርማን በሚል ሰይመውታል። የማሙዱ የፈረንሳይ ዜግነት ማግኘት በብዙዎች ዘንድ መነጋገሪያ ሆኖ የቆየ ሲሆን፣ በተለይም ይህ ከመሆኑ ቀደም ብሎ ኢማኑኤል ማክሮን በፈረንሳይ የሚገኙ የስደተኛ ካምፖች በሙሉ እንዲዘጉ ትዕዛዝ ባስተላለፉበት ወቅት በመሆኑ ሲሆን በአንድ አፍ ሁለት ምላስ አስመስሎባቸው ነበር። ይህም ከፍተኛ ወቀሳን አስነስቶባቸዋል። አንዳንዶችም አንድ ስደተኛ እንደ ሰው ለመቆጠርና የፈረንሳይ ዜግነት ለማግኘት የግድ እንደ ማሙዱ የማይታመን ነገር መስራት ወይንም hero መሆን አለበት ማለት ነው ሲሉ ትዝብታቸውን የገለጹ ሲሆን፣ ማሙዱ ግን በፈረንሳይ ብቻ ሳይሆን ወደ ትውልድ ሀገሩ ማሊ በሄደበት ወቅትም ሀገሩን በቀና በማስጠራቱና በመልካምነቱ የጀግና አቀባበል ተደርጎለታል። በመቀጠልም ባማኮ በሚገኘው የፕሬዝዳንቱ ቤተ መንግስት ውስጥ በክብር ተጋብዞ በበርካታ አድናቆቶችና ሽልማቶች ተንበሽብሿል። መጀመሪያ ላይ የወጣቱ ሕይወት ህልም በሚመስል መልኩ የተለወጠ ቢሆንም በአንድ ጀንበር የመጣለት ዝናና ክብር ግን በእሱ ላይ ከፍተኛ ጫናን ያሳድርበት የጀመረ ሲሆን፣ ምንም እንኳን የተረጋጋ ስራና ዝናን ማግኘት ቢችልም ዕለት በዕለት ከአድናቂዎቹ የሚመጣለት አድናቆትና ከሱም የሚጠበቁት ከፍ ያሉ ነገሮች ማሙዱን ያስጨንቀው ነበርና ለማሙዱ ሕይወት አልጋ ባልጋ አልሆነችም። እንደ አውሮፓውያን አቆጣጠር July 2018 ዓ.ም ማሙዱ በነበረው የእሳት አደጋ ሰራተኝነት ስራ ላይ በቂ ልምድ ስላልነበረውና ለስራውም ብቁ የሚያደርገው የኮሌጅ ትምህርት የሌለው መሆኑ ስራውን እንዲጠላው ያደረገው ሲሆን፣ እውቅናው ከመጣ ከ3 ዓመታት በኋላም በ2021 ዓ.ም ማሙዱ ሙሉ ለሙሉ ስራውን በመተው ከፍተኛ ፍላጎቱ የነበሩትን ፊልም ስራ፣ መጽሐፍ ማሳተምና ሌሎች የሀገሩን ወጣቶች ስለ ስደት መጥፎነት ለማስተማር የነበረውን ፍላጎት ለማሳካት ይታገል ጀመር። እንደ አውሮፓውያን አቆጣጠር በ2023 ዓ.ም ትዳር መስርቶ የሁለት ልጆች አባት ለመሆን የበቃው ማሙዱ የቤተሰብ ኃላፊነት ጫንቃው ላይ ከወደቀበት በኋላ ህልሞቹን ማሳደዱን ገታ በማድረግ በተለያዩ ድርጅቶች ውስጥ የደህንነት ጋርድ በመሆን በኮንትራት በመስራት ላይ ይገኛል። አሁን ላይም በሞንትሮይ በተመቻቸለት ነፃ የመኖሪያ ቤት ውስጥ በመኖር ላይ የሚገኝ ሲሆን፣ የያኔው የ4 ዓመቱ ሕፃንም አሁን ላይ በደረሰበት ዕድሜ ላይም ሆነ ቀሪውን ዕድሜውን በሙሉ ሕይወቱን ያተረፈለትን ማሙዱን እያመሰገነ ሁሌም የሚያስታውሰው ሲሆን፣ ማሙዱ አሁንም ድረስ ለተቀረው ዓለም የሰው ልጅን ሰብአዊነትና ቀናነት እንዲሁም ከፍተኛ ቁርጠኝነትና ጀግንነት እያስተማረና የጀግንነት ምሳሌ እንደሆነ ቀሪ ሕይወቱን እንደሱ ላሉ ወጣቶች ምሳሌ መሆኑን ቀጥሏል። እናም መልካምነት ለራስ ነው፣ በስተመጨረሻ እጥፍ አርጎ ይከፍላልና ባለንበት ቦታ ሁሉ በመልካምነት እንኑር እያለን የዛሬን በዚያ በቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን like፣ share፣ subscribe ማድረጋችሁን አትርሱ። እናመሰግናለን።